ሰላም፣ እንዴት አደራችሁ? ደህና አደራችሁ ወይ? አላችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ነገር ሰላም፣ ሁሉ ነገር መልካም አለሁላችሁ ይመስገን። ዛሬ በአዲስ ነገር ይዤላችኋለሁ። እሱ ምንድን ነው? ሀይሚና ፍፄ እያወሩ ያሉት የውሸት ነው። ሁላችሁ thumbnail ላይ እንደምታዩት ብሩኬ prank በሚያደርግ ሰዓት ላይ ያው ድራማ ተቀነባብሮ ብሩክ፣ ሀይሚና ፍፄ ለብቻቸው እንዲያወሩ ተደርገው ለብቻቸው ቴሌግራም ላይ ያወራሉ፣ ለብቻቸው ይገናኛሉ። ነገር ግን ፍፄ እየዋሸ ነው ማለት ነው። ሀይሚ እውነቷን ነው፣ ፍፄ ግን እየዋሸ ያለ ነገር ነው ማለት ነው። ለምን ብትሉ የሁላችሁ ሲጻጻፉ የነበረው message ምናምን እዚህ ፊት ለፊት ላይ ተገኝቶባቸዋል ማለት ነው። ፍፄ ምን ያግደረድረሃል ማለት ነው። የምትወዳት ከሆነ ወዳታለሁ፣ አዎ በሰዓቱ እንደዚህ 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 ነገር ነበረን፣ እንደዚህ ነገር ጀመረን፣ በቃ አለቀ እኮ። ብሩክ ጋር ስትሆን እንደ ጥሩ ሰው የምትሆነው ማለት ነው። የሆነ እንትን ላለ ማለት በቃ ጓደኝነትህን አሳልፈህ ሰጠህ ሰው ከዳኝ ምናምን እንዳይል የምታደርገው እንደ ጨዋ ጨዋ የሚያጫውትህ ማለት ነው። እና ብሩኬ ድራማ እየተሰራብህ ነው ማለት ነው። ሀይሚ በእርግጥ እውነቱን ተናግራለች፣ አውጥታለች። እኔ ብሩክ ሀይሚ ፍፄን አፈቅሯለሁ ወደዋለሁ ስትል የነበረች ነበረ። ፍፄ ግን አንገቱን ደፍቶ እንኳን አይኗን ሊያይ ማለት ነው ሲያናግራት እንኳን ሀይሚ ያምሻል እንዴ ምንድን ነው? እኔ እኮ የምጠቅምሽ የምጎዳሽ ሰው አይደለሁም። እኔ እኮ ዛሬ ነው የምታውቂኝ ይባላል ማለት ነው። በውስጥ ግን የሚጽፍላትን አያችሁ አይደለ? እና ብሩክ እንደዚህ አይነት ጓደኛ ተጠንቀቅ፣ ራስህን ጠብቅ። ለምን ብትል እነሱ ከኋላ ሆነው ሌላ ነገር እያደረጉ ሀይሚ የመለሰችለትን መልስ አለ። ሀይሚ already እንደምትወደው እንደምታፈቅረው ተናግራለች ማለት ነው። ግን ሀይሚና ፍፄ እየዋሹ ያለ ነገር ነው ማለት ነው። ለምን ትናንት ቴሌግራም ላይ መረጃ ወጥቶባቸዋል። የውስጥ አዋቂ ሰው ነው መረጃውን አውጥቶ የሰጠኝ ማለት ነው። እና thumbnail ኡ ላይም እንደምታዩት ነው የጻጻፉት ነገር ማለት ነው። እና በጣም ደስተኛ ነኝ ከአንቺ ጋር በመገናኘቴ፣ የፍቅሬንም ጥያቄ ስለተቀበልሽ ነው የሚለው ማለት ነው፣ እንግሊዘኛ ማለት ነው። የፍቅሬንም ጥያቄ ስለተቀበልሽ እና ከዚህ በኋላ በጣም ደስ የሚሉ የፍቅር ጊዜያትን አብረን እናሳልፋለን ምናምን የሚለው ማለት ነው። እና የሀይሚን እኔ ለጊዜው ማውጣት አልፈለኩም፣ የፍፄን ብቻ ነው ያወጣሁት ማለት ነው። ለምን? Because ለደህንነቷ ሲባል ማለት ነው። እና እኔ የገረመኝ የፍፄ ነው ማለት ነው። እኔ ለእሱ ነበር ስደግፍ የነበረው፣ እንዴ ይህ ምንም አያውቅም ምስኪን የኔ ጌታ የኔ አንገት ደፊ ምናምን እያልኩ ማለት ነው። እና ለካ እሱ አንገቱን ደፍቶ ስርስር ይሰራል ማለት ነው። Anyways እሱ ብቻ ሳይሆን ብሩኬ ራስን እየጠበክ ማለት ነው። ፍጹምም ባይሆን ወደ ቡታጅራ መመለስ አለብን። ግን already ሁለቱ አሁን ተፈቃቅረዋል ማለት ነው። ለምን ሁለቱ አሁን ተፈቃቅረዋል። ሀይሚም አፍቅረዋለች። መጀመሪያ ለዚም የፍቅሩን ጥያቄ ያመጣው ፍፄ ነው ማለት ነው። ከዛ እነሱ ለካ በውስጥ chat ይደራረጋሉ ቴሌግራም ላይ ማለት ነው። ብሩክ በሚያውቀው መንገድ ብሩክ እሱን የላከው ለድራማው ለ prank ኡ ብሎ ነው። ግን እሱ ከውስጥ ሀይሚሻን ወደ መጀንጀኑ ወደ ማሳመኑ ገብቶላቸዋል ማለት ነው የአራዳ ልጆች። እና እኔ የምለው ጓደኛን ማመን ቀረ ወይ? ሲጀመር ብሩክ ነህ ጥፋተኛ ማለት አንተ ወንድ ልጅ ምን ብለህ prank ላክልኝ ብለህ ትልካለህ ማለት ነው። እስቲ ቤት አግር ነው አንበሳ ስጋ ቀርቦለት ዝም የሚለው ማለት ነው። እና ታዲያ ሞኝ ነህ እንዴ? ሀይሚን የመሰለች ልጅ ነው ያገኘው። ትቀልዳለህ እንዴ? ሀይሚን የመሰለች ልጅ አገኘ። በሀይሚ ቀልድ የለም አይደራደርም ማለት ነው። እንዴ ቅመሟ ነው ብሩክ ተበላሽ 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 ብሩኬ ወይ በቃ አንቺም ከሶስት ይችላል። አይ ብሩኬ እና እኔ የገረመኝ ፍፄ ያሳዘነኝ ይላል። ለካ እናንተ ውስጥ አንገት ደፊ ሀገር አጥፊ ይባላል። ለካ ውስጥ ለውስጥ ስል እያለ እየተጻጻፈልኝ ነው ለካ። እኔ ምንም አያውቅም እሱ አሳዘነኝ፣ በመሀል ተጎዳ። በዛም አንድ ብሩክ ስራ ሲሉ አንድ ሀይሚ ስጨቃጨቁ እላለሁ። ለካ እነሱ ለሁለት እየተነጋገሩ እየሰሩ ነው ማለት ነው። አውቀው ብሩክን ሊያዝጉት ማለት ነው። እና በጣም በጣም ገርሞኛል ማለት ነው። እኔ ሳየው ራሱ text ኡን እንዴት እንደደነገጥኩ ማለት ነው። እና አንዳንድ ጊዜ ህይወት እንደዚህ ናት ማለት ነው። በቃ እኛ በማንጠብቀው መንገድ ላይ የሆነ ሳለ የሆነ ነገር ተገልብጦ እናገኘዋለን ማለት ነው። እና ህይወት ሁሌ ሙሉ አይደለችም። እና anyways ግን ይገርማል። እንዴት አንተ እኮ የጓደኛን ፍቅረኛ መመኘትህ ራሱ በጣም ይደብራል ማለት ነው ፍፄ። እና ኧረ shame ነው የእውነት የእውነት በጣም ይደብራል ማለት ነው። እና ሀይሚሻ የእውነት በትናንትም ተናግራለች። እኔ ፍጹም ግድብ አፈቅሯለሁ አፈቅሯለሁ ባታፈቅሪው ነበር የሚገርመኝ። እንደዚህ እያለ message እየጻፈልሽ እንደዚህ እያሳበደ እንደዚህ እየላከ አይደለም አንቺ እኔ እንኳን ለስ አልኩ እንዴ ማን ይጽፋል? ማን ተመካክራችሁ ነው እንዴ? የእውነት የሚጽፋችሁ text ኦች ብታነቡ ጉድ ትላላችሁ። እኔ በቃ ደስ ያለኝን text ጽፌ ነው አውጥቼ ላኩላችሁ እንጂ ሌላውን ብታዩት በስመ አብ ምን ትላላችሁ ማለት ነው። Anyways እና እኔ ፍጹም prank እየሰራ ነው ብዬ አላምንም። ያው already ይሄ መረጃ ይወጣብኛል ብለህ ትፈራለህ። የሆነ ስላመንክበት ነው ይሄን ነገር እየጻፍከው ራሱ ማለት ነው። እና ሲቀጥል በጣም ከባድ ነው። ግን እኔ የምላችሁ ነገር ድራማችሁን አቁሙብን። ሀይሚና ፍፄ ማለት ነው። ውሸታችሁን አትዋሹ። ለምን ብሩክን መዋሸት ይሄን ያህል አስፈለገ? በብሩክ ላይ ለምንድነው ይሄን ያህል ሴራ የተፈለገው? ብሩክን ለምንድነው ከኋላ መውጋት የተፈለገው ማለት ነው? መብታችሁ ነው እኮ፣ ማንም ሰው የመረጠውን ነገር መከተል መብቱ ነው። ነገር ግን ፍፄ ለምን ታስመስላለህ? እንዳስመሳይ ለምን ትሆናለህ? የኔ ጥያቄ። Anyways, bye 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 bye። ይሄ ቪዲዮ ከተመቻችሁ like share ማድረጋችሁን አትርሱ ምርጦች።